ለትግራይ ወጣት ከዳቦ ይልቅ ፕሮፓጋንዳን፣ ከሰላም ይልቅ ጦርነትን፣ ከትምህርት ይልቅ ጦር መሳሪያን ማቅረብ ጀብዶ ያደረገው ህወሓት ሰላምን በእርግጫ መጥቶ ወጣቱን በጦርነት ለመማገድ መንደርደሩን ቀጥሏል። የድርጅቱ አፍ የሆነው ጌታቸው ረዳም አፍሪካ ህብረት የተባለ አደራዳሪን እኛን የማደራደር አቅም የለውም በሚል አህጉራዊ ድርጅቱን አንኳሶ መግለጹ የዚህ ድርጅት ፀሐይ እያዘቀዘቀች ስለመሆኑ ማሳያም ሆኗል። እኛም የዚህን ሰው የጦርነት ጉሰማ ተከትሎ የአፍሪካ ህብረት የሰጠውን ምላሽ ይዘናል። አብራችሁን ቆዩ። ይህ አንድ አፍታ ነው። ኢትዮጵያ አሁን የምትገኝበት ችግር በሰላማዊ መንገድ የመፍታት አማራጭ የማይቀር ነገር አይደለም። ትግራይ ላይ የታወጀው የዘር ማጥፋት አሁንም አልቆመም። ምዕራብ ትግራይ በአማራ ክልል ኃይሎችና በኤርትራ ወዳጆቻቸው የጭካኔ መዳፍ ስር ነች። በዚያ የሚገኙ ትግራዮች በእነርሱ ለሚካሄድባቸው የተጠና የዘር ማጥፋት ሰለባ እየሆኑ ነው። በዚህ የተነሳም በሺዎች የሚቆጠሩ ትግራዮች ከቀያቸው ተፈናቅለዋል የሚለው አፍሪካን ሪፖርት በሚባለው የህወሓት ልሳን በሆነ ድረገጽ የወጣው የጌታቸው ረዳ ዘለግ ያለ ጽሁፍ አሁን ላይ የአፍሪካ ህብረትን አሸማጋይነት ድርጅታቸው እንደማይቀበለውና ወደ ነፍጥ ውልወላ ስለመግባታቸው ግልጽ አድርገው የተናገሩበት ነው። አብይም በሚችለው ልክ ትግራይን በከበባው ዘግቶ በመያዙ ብዙ ከተወራለት የሰብአዊ እርዳታ ስምምነትም በኋላ ቢሆን ወደ ትግራይ የሚገባው እርዳታ ከሚፈለገው በታች ነው። ነዳጅ ላይ የተጣለው ገደብም የእርዳታ ተቋማት የሚደርሱበትን ቦታ እጅጉኑ ገድቦታልና ሌላም ሌላም ሰበቦች ህወሓት ድርድር የሚደረግበት ሰዓት ሲቃረብ ወገቤን እያለ ስለመሆኑ ማሳያም ሆኗል። ይህም ጉምቱ ፖለቲከኛው አንዳርጋቸው ጽጌ ድርጅቱ ባሳለፋቸው የትጥቅ ትግል ጊዜዎቹም ሆነ የስልጣን መንበሩን ከተቆናጠጠ በኋላ በድርድርም ሆነ በውይይት ችግር የመፍታት ባህል የለውም ከሚለው ንግግሩ ጋር ስናገናኘው ደግሞ እውነታው ገዝፎ ይታያል። ይህ አስተያየት በእርግጥም እውነትነት አለው። ከላይ እንጂ ከታች ለመሆን አልተፈጠርኩም ባዩ ህወሓት መነጋገርና መወያየት የሚሉ የሲቪል ፖለቲካ ተከባሪ እሴቶችን አያውቃቸውም፣ ኖሯቸውም አያውቅም። አሁን ግን ያለው ምርጫ ምንድነው አትሉም? ሁለት አማራጮች ብቻ ከዚህ ቀደም ለፊት ለፊቱ ተደቅነውለት ነበር። አንድም ለይስሙላም ቢሆን እንኳን ወደ ጠረጴዛው መሄድ አሊያም በመቶ የሚቆጠሩ ወጣቶቹን ይዞ ትግራይን ይዞ ወደ ገሃነም መውረድ። አንዳንድ እብሪት ካለሞት የሚያዳፍነው አንድም ምድራዊ ኃይል የለምና ህወሓት ይህንን ሲኦላዊ አማራጭ አይከተልም ብሎ መገመት አስቸጋሪ ነው። ይህንን ለማለት የሚያስደፍረን ደግሞ አሁንም በድርጅቱ በኩል የጦር ጉሰማዎች ተጠናክረው መሰማታቸው ነው። ሌላኛው በጌታቸው አሰልቺ ጽሑፍ ስር የተጠቀሰው የባንክ እንቅስቃሴ መገደቡ በሚሊዮን የሚቆጠሩ ትግራዮች የገዛ ገንዘባቸውን እንኳን እንዳያወጡ አድርጓቸው ችግር ውስጥ ከቷቸዋል የሚለው ነው። ይህ እርስ በራሱ የሚምታታ አስተያየትን ይዘን ከሳምንት በፊት ዘጋርዲያን ጋዜጣ ከአዲስ አበባና ከሌሎች የትግራይ አዋሳኝ የአማራ አካባቢዎች በህገወጥ መንገድ ገንዘብ ወደ ትግራይ መግባት ከጀመረ ሰንብቷል። በዚህ የህገወጥ የገንዘብ መተላለፍ ጉዳይ ህወሓት በተለያዩ የትግራይ ክልል መግቢያና መውጫ ኬላዎች ላይ የፍተሻ ጣቢያዎችንም በማቋቋም ወደ ክልሉ የሚሄደውን ገንዘብ በመቀማት ላይ መሰማራቱንም በዝርዝር ዘግቧል። ለጋዜጣው ስለ ነገሩ የተናገረው አንድ ህገወጥ ገንዘብ አስተላላፊም ወደ ትግራይ አሾልኬ ላስገባ የነበረው 73 ሺህ ብር ነበር። ነገር ግን ሁሉም ገንዘብ የትግራይ ባለስልጣናት ወስደውታል። ለመውሰዳቸውም ምንም አይነት ማብራሪያ አልሰጡኝም። በክልሉ ሁሉም መግቢያ ላይ ኬላ በማቆም ወደ ትግራይ የሚላከውን ገንዘብ በሙሉ በመዝረፍ ላይ ተጠምዷል። ያንን ብር ከወሰዱብኝ በኋላም ገንዘብ ማስተላለፌን አቁሜያለሁ ሲል ለጋዜጣው ዘጋቢ በምሬት ተናግሯል። እሱን መሰል ገንዘብ አስተላላፊዎችም ከሚያሳልፉት ገንዘብ እስከ 50% ድረስ በኮሚሽን መልክ ለራሳቸው እንደሚያስቀሩም ይህ ህገወጥ አዘዋዋሪ ጨምሮ ተናግሯል። ጋዜጣው መመልከት ቻልኩ ያለው አንድ ሰነድ አጣቅሶ ሲዘገብም ከ100 ሺህ ብር በላይ መያዝ ከክልሉ የሚወጣም ሆነ ወደ ክልሉ የሚገባ ገንዘብ በሙሉ ወደ ህወሓት ካዝና እንዲገባ አዋጅ መውጣቱን ጽፏል። ማንም ሰው ይህንን ህግ ተላልፎ ቢገኝም በከባድ ወንጀል እንደሚጠየቅ መታዘዙ ታውቋል። የአዋጅ እንዲያስፈጽም የተቋቋመው ኮሚቴ ደግሞ በሊቀመንበርነት የሚመሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ መሆናቸውን ጋዜጣው አያይዞ ተናግሯል። ታዲያ ጌታቸው የሚላከው የተጋሩ ገንዘብ እሳቸውና የህወሓት ጓዶቻቸው እንደሚበሉት ሳያውቁ ቀርተው ነውን? ይህ ሌላኛው ጥያቄ ነው። ታዲያ ይላሉ ጦርነትን እንደ አማራጭ የወሰዱት የህወሓት ሰው፣ የትኛውም እነዚህን ጉዳዮች ግንዛቤ ውስጥ ያልከተተ የሰላም ስምምነት አስቀድሞ መክሸፉ አይቀርም። በእነዚህ ሁኔታዎች ውስጥ ግጭቱ ሰላማዊ መፍትሄ ያለው ማለት አስገራሚ ነው፣ መሆን የማይችልም ነው ሲሉ ስንት የተባለለትን ድርድርም አፈር ከድሜ አብልተው ጽፈዋል። ዛሬም እንደ ሁልጊዜው የህብረቱን የአፍሪካ ቀንድ ተወካይ ኦባሳንጆን ያንጓጠተው የጌታቸው ንግግር ድርድር ላይ የተመሰረተ የተኩስ ማቆም ስምምነት ኦባሳንጆ ከተሾሙበት ከአንድ ዓመት በፊት ይልቅ አሁን እድሉ የራቀ ነው። የአፍሪካ ህብረት ተወካይ የአብይ አህመድ መንግስት በህብረቱ የሚመራን የሰላም ሂደት መቀበሉን የሚያበረታታ ሲሆን ህወሓትም እንዲሁ የህብረቱን መሪ አሸማጋይነት እንዲቀበል ይበረታታል የሚለው አስተያየት ከሚያስነሳቸው ጥያቄዎች መካከል አንዱ የትግራይ መንግስት ከልቡ የሰላም ሀሳቡን አይቀበልም ብሎ ከማሰብ ነው ይላሉ። ታዲያ ህወሓት የትኛውን የሰላም አማራጭ ነው በውኑ ተቀብሎ የሚያውቀው? ጥረቶች ያደረጉባቸው መነሻ ምክንያቶች ታዲያ ምንድናቸው? የሚሉት አቶ ጌታቸው፣ ሁለተኛ ሁለቱም ወገኖች የአፍሪካ ህብረትን ሚና ካልተቀበሉ ሰላማዊው መፍትሄ አይቀርም ያስባለው ምንድን ነው ሲልም ቀድሞውኑ ኬንያታን እንጂ አህጉራዊ ድርጅቱን አልፈለግም የሚለውን መደምደሚያ የሚያጠናክር ሆኖም እናገኘዋለን። የአብይ መንግስት እስከ ቅርብ ጊዜ ድረስ የአውሮፓ ህብረትን፣ የአሜሪካና የተባበሩት መንግስታት ልዩ ተወካዮችን ሳይቀበል ቀርቶ አሁን መቀበሉ የሚያሳየው ተገዶ ለሰላም እድል ለመስጠት በመፍራቱ የተነሳ ነው የሚለው የጌታቸው ንግግር፣ ከዚህ በተቃራኒ ደግሞ የአፍሪካ ህብረት አብይን እንደ ወዳጁ የሚመለከተው በሊቀመንበሩ ሙሳ ፋኪ መሪነት ህብረቱ ትግራይ ላይ የታወጀውን የዘር ማጥፋት በዝምታ በመደገፉ ነው ሲልም ፍየል ወዲህ ቅዝምዝም ወዲያ የሆነ አስተያየትን ሰንዝሯል። ባናቱም ከዚህ ቀደም በህብረቱ አሸማጋይነት ላይ ችግር የለብንም የሚለው የራሱን ንግግር እርስ በራሱ የሚያጣፋበትም ሆኗል። በመካከላችን መተማመን ለመፍጠር በኦባሳንጆ ሙግት 4000 የሚሆኑ የጦር እስረኞችን ብንፈታም የአብይ መንግስት ግን ለዚህ ጥረት ጆሮ ዳባ ልበስ ብሏል። በዚህም መተማመን እንዳይፈጠር አድርጓል ሲልም ቀልድ አዘል አስተያየትን ሰንዝሯል። ከአስመራና ከሞቃዲሾ ጋር በመተባበር የአፍሪካ ህብረትና ኢጋድን የጎዳው ብሎም የቀድሞ የህብረቱ ፕሬዚዳንት ፖል ካጋሚን ሳውዲ አረቢያ ውስጥ ባደረጉት ስምምነት በኢሳያስ ገፋፊነት እንዳይገኙ ያደረገው አብይ አህመድ ነው ያለው የጌታቸው ንግግርም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የቅርብ ወዳጅ የነበሩትና ለህወሓት ስስ ልብ ያላቸው ፖል ካጋሜም እንደ ኬንያታ ሁሉ ድጋፋቸውን አሳይተውናል የሚል ይዘትን የሚያሳይ ነው። የአፍሪካ ህብረትና አንዳንድ ዓለም አቀፍ ማህበረሰብ አባላት ነገሮችን ሁሉ ከጦርነት በፊት ወደ ነበሩበት እንዲመለሱና ለትግራይ ህይወት አድን የሆኑ አገልግሎት እንዲጀመሩ በሚል በትግራይ መንግስት የቀረቡትን ነገሮች የሰላም እንቅፋት አድርገው ቆጥረውታል። ይህ ሁሉ ሆኖ ግን እንዲደራደር እየተጠየቀ ያለው የሚራበው ህገ መንግስታዊ ግዛቱ በኃይል የተወሰደበትና እርዳታን እንደ ውጊያ ስልት የሚካሄድበት የትግራይ ህዝብ ነው ሲሉ ዛሬም እንደቀደመው መሰረተ ቢስ አስተያየታቸውን ሰንዝሯል። ቃል አቀባዩ ጌታቸው ምንም እንኳን የአብይ መንግስት የምዕራብ ትግራይን ጉዳይ በህገ መንግስቱ መሰረት ይፈታል ቢልም በህገ መንግስቱ ውስጥ በየትም ቦታ ግን የፌዴራል መንግስቱም ሆነ ክልሎች ውስጣዊ ድንበሮችን እንዲከልሱ አያዝም ሲል የወልቃይትን ጉዳይ እንደማይደራደሩበት ለመናገር ሞክሯል። በቅርቡ የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉም በወልቃይት ጠገዴና ሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈታ እንደሚሆን መግለጻቸው አይዘነጋም። የሰላም ውይይት ከመጀመሩ አስቀድሞም የተኩስ አቁም ስምምነት ላይ መደረስ አለበት ሲሉ የገለጹት ዶክተር ለገሰ ይህንን ስምምነት ተከትሎ ከሚደረገው ጥልቀት ያለው ፖለቲካዊ ውይይት በኋላ የይገባኛል ጥያቄዎች ምላሽ እንደሚያገኙም አክለዋል። አወዛጋቢ የሆኑ የይገባኛል የሚሉ ጉዳዮች ስላሉ እነዚህን የይገባኛልና ሌሎች ከዚህ ጋር የሚያያዙ ብሔራዊ ጉዳዮችን የሚመለከቱ ጉዳዮችም በምክክር ኮሚሽኑ አማካኝነት የሚፈቱ ይሆናል። በወልቃይትና ጠገዴ በሁመራም አካባቢ ያለው ጉዳይ በግልጽ መንግስት አስቀምጧል። የትኛውም የይገባኛል ጥያቄና ይመለከተኛል የሚባሉ ጉዳዮች ህገ መንግስቱን መሰረት አድርገው የሚፈጸሙ ናቸው ሲሉ ከህገ መንግስት ውጪ አማራጭ እንደሌለም ገልጸዋል። ሌላኛው የጌታቸው ረዳ የዘውትር ስጋትና ከመግለጫው የማይለየው የኤርትራን ጉዳይ ነው። የኤርትራ ጦር ሲጨፈጭፍና የህዝብን ንብረት ሲያወድም ቆይቷል። ዓለም አቀፍ ህግጋትንም እየጣሰም እርዳታ እንዳይገባ ሲከላከል ቆይቷል ሲልም ወቀሳ ነክ ነገር እንደ ድሮ ለማቅረብ ሞክሯል። ከተስፋፊው የአማራ ሊግ ጋር ያበረው ኢሳያስም ኢትዮጵያን ለማፈራረስ በአገሪቱ የደህንነት ወታደራዊና ጸጥታ ተቋማት ውስጥ ሰርጎ ገብቷል። የተዳከመችና የተከፋፈለች ኢትዮጵያን ብቻ የሚፈልገው ኢሳያስ ወደ ድርድር ማስገባት ማለት የሰላም ሂደቱን ጨናገፍ ብቻ ነው። እናም ኢትዮጵያ ውስጥ ሰላም ማምጣት ካስፈለገ ይህንን የአስመራ ፖለቲከኛ ከሂደቱ ማስወጣት ግዴታ ነው ሲሉ አስተያየታቸውን ቢያስቀምጡም የአፍሪካ ህብረት ይህንን የህወሓት ንግግር ጆሮ አልሰጠውም። ለምን ቢባል ኤርትራ በሰሜኑ ጦርነት ስለነበረች የሚለው የኦባሳንጆ ምክረ ሀሳብም ተቀባይነት በማግኘቱ ነው። ይህ ደግሞ ለጌታቸውና ለድርጅት ጓዶቹ አንጀት የሚያሳርር ዜና ሆኗል። ያም ሆነ ይህ በሰላም ጉዳይን አልፈታም ያለው ህወሓት የመጨረሻ ትንፋሹን ለመቁረጥ ትንኮሳዎችን ጀምሯል። በቅርቡም አንድ ነገር ብቻ ከዚህ ድርጅት ጋር በተያያዘ የምንሰማ ይሆናል። እሱም አዲዮስ ህወሓት። የዛሬን አበቃን። ይህ አንድ አፍታ ነው።